በዚሁ በስግደት ዕለት እያንዳንዳችን ለንስሐ እንደምንዘጋጅና የጌታን ይቅርታ ለእያንዳንዳችን እንደምንለምነው እንዲሁ ደግሞ ለሀገራችን ለኢትዮጵያ ሰላም እንዲጸልዩ አደራ ብላለች ቤተክርስቲያን። ምክንያቱም እግዚአብሔር አምላካችን መስቀል ላይ ተቸንክሮ እሱ በደሙ ያጠበው የዓለምን ክፋት ነው። ስለዚህ ጥላቻ፣ ጦርነት፣ ቂም በቀል ለሀገራችን መለያየትን የሚያመጣ ስቃይን የሚያመጣ ነው። ብዙ ወገኖቻችን ምናልባት አሁን እኛ በቤተ ክርስቲያን እየሰገድን ያለ ነው። ሌሎች ደግሞ ተፈናቅለው ከቀያቸው ከቤታቸው የሉም እና እነሱ በየቦታው ያለ ቤተ ክርስቲያናቸው ያለ አካባቢያቸው ሆነውና በስደት ላይ ያሉና እነሱን ሁሉ በማሰብ ዛሬ በስግደቱም በሐዘኑም በልቅሶውም እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም እንዲያደርግልን እርቀ ሰላም እንዲያወርድልን የምንጸልይበት ቀን ነው ዛሬ ባደራ። ስለዚህ የምዕመኑ ኃላፊነት እሱ ነው። አንድ ለራሱ ኃጢአት ለራሱ ይቅርታ የሚለምንበት ነው። ሁለት ደግሞ ለሀገራችን ለኢትዮጵያ።
ተመልካቾች፣ ከዚህ ጉዳይ አልወጣንም። አዳነች አበበ በልደታ ማርያም ካቶሊካዊት ካቴድራል ኢየሱስ ክርስቶስ ስቅለት እየታሰበበት ያለውን ሃይማኖታዊ ስነ ስርዓት መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። አዳነች፣ መረጃዎችን መቀጠል ትችያለሽ።
አመሰግናለሁ ኃይለ ኢየሱስ። እንዴት ዋላችሁ ተመልካቾቻችን? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዚህ ለስቅለት ዕለት በሰላም አደረሳችሁ ለማለት እንወዳለን። ቀደም ሲል መግቢያ ላይ እንደገለጽከው እዚህ በካቶሊክ ቤተክርስቲያን ውስጥ ልደታ ነው የሚገኘው። ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ቀደም ሲል መልእክት አስተላልፈው ነበር። የእምነቱ ተከታዮችም በዚሁ ተገኝተው ሃይማኖታዊ ስርዓትን እየከወኑ ነው የሚገኙት። ዛሬ የስግደት ዕለት ነው። በተለያዩ ስርዓቶች በስግደት እንዲሁም ደግሞ በተለያየ ሃይማኖቱ በሚፈቅደው ስርዓት እያሳለፉ ይገኛሉ። እንደምናውቀው ኢየሱስ ክርስቶስ ለሰው ልጅ ሲል ብዙ መከራን ያሳለፈበት ዕለት እንደሆነ ይታወቃል። ይህን በማሰብ ነው እንግዲህ እየተከበረ የሚገኘው ማለት ነው። ዕለቱ እየታሰበ የሚገኘው ብዙ መከራ ለሰው ልጅ ሲል ለፍቅር ሲል የከፈለው እንደሆነ ይታወቃል። የእምነቱ ተከታዮችም የካቶሊክ እምነት ተከታዮች በዚህ በቤተ ክርስቲያን ተገኝተው ይህንኑ ስርዓት እየከወኑ ናቸው የሚገኙት። እንደምናስታውሰው እንግዲህ ይሄ ያለንበት ሳምንት የሰሞነ ሕማማት ነው። ስለዚህ በዚህ የክርስቶስን ስቃይ እየታሰበ የሚያልፍበት ነው። ይህንኑ እያደረጉ ናቸው የሚገኙት። የእምነቱ ተከታዮችንም አናግሬያቸው ነበር ቀደም ሲል። የእነሱ የሚያነሱት ነገር አሁን ላይ የሃይማኖታዊ ስርዓቱን ከመከወን ባለፈ ስለ ፍቅር፣ ስለ ሕይወትና እንዲሁም ደግሞ ክርስቶስ ለሰው ልጆች የከፈለውን እያሰብን ነው የምናከብረው ሲሉ ነው የተናገሩት። እንደምናውቀው ሀገራችን ያለችበት ወቅታዊ ሁኔታ ይታወቃል። ስለዚህ ብዙ በችግር ውስጥ ያሉ ወገኖች አሉ። እነርሱን እያሰብን መሆን ይገባዋል ሲሉ ነው የተናገሩት። ከቤት ንብረታቸው ተፈናቅለው በችግር ውስጥ የሚገኙ ወገኖቻችንን ልናስባቸው ይገባል። እነሱም ይሄ ክርስቶስ ለእነሱም ይሄን ዋጋ ከፍሏል። ነገር ግን በሰዎች ምክንያት ማለት ነው እነሱ ከቤት ንብረታቸው ተፈናቅለው ይህንን በዓል ወይም ደግሞ ይህንን ስርዓት መከታተል አልቻሉም። እነሱ ልናስብ ይገባል ሲሉ ነው የተናገሩት። ይህ እለት ሲታሰብ እለቱ ብቻ አይደለም፣ ቀጣይ ደግሞ መኖር ይገባናል ሲሉ ነው። ወደ ህይወታችን ማምጣት ይኖርብናል፣ መልካም ነገሮችን ነው ከክርስቶስ መውሰድ ያለብን ሲሉ ነው የተናገሩት። ኢየሱስ ክርስቶስ ምንም ኃጢአት ሳይኖርበት ለሰው ልጅ ሲል ብዙ መከራን ከፍሏል እና እኛ ደግሞ ብዙ መከራ የማያስከፍለን ነገር ፍቅርን በመስጠት፣ መተሳሰብ በማድረግ፣ ጥላቻንና ቂምን ከራሳችን በማራቅ ሊሆን ይገባል ሲሉ ነው እንግዲህ ምእመኑ የነገሩኝ ማለት ነው። በዚህ በምገኝበት አሁንም የሰግድ ስነ ስርዓት እየተከናወነ ነው የሚገኘው ማለት ነው። በየሰዓቱ እንግዲህ እስከ ምሽቱ ድረስ ይህ የሚከናወን ነው የሚሆነው። በምሽት ፋና ዘጠናችን ደግሞ መልእክታቸውንም እንዲሁም ደግሞ በዚህ የተከናወነውን ስርዓት ይዘን የምንመለስ ይሆናል።
አዳነች አበበ ከልብ አመሰግናለሁኝ።